32 ወረዳዎች አሉ። ስለዚህ እነኚህ 1232 ወረዳዎች መልካቸው፣ ቁመናቸው ምን ይመስላል የሚለውን በትክክል መረዳት ከጠዋቱ ያስፈልግ ነበር። ስለዚህ በዛ ሂደት ውስጥ 11ዱንም ክልሎች፣ በነገራችን ላይ 12 ክልሎች የሆኑት እኛ ከተቋቋምን በኋላ የተወሰኑ ክልሎች ተፈጥረዋል። እንደ ማዕከላዊ፣ እንደ ደቡብ ምዕራብ፣ እንደ ሲዳማ የመሳሰሉት። ሲዳማ እንኳን already ተቋቁሞ ነበር እኛ ስራችን ስንጀምርና ዘጠኝ የነበሩት 12 ክልሎች ሆነዋል። ስለዚህ የእነሱን ከትግራይ ክልል በስተቀር በምታውቁት ምክንያት በሚገባ ማወቅ ያስፈልግ ነበር። የምክክር ተሳታፊዎችን መለየትና በበቂ ሁኔታ ማሳተፍ፣ በዚህ ሂደት ውስጥ የተጠናቀቁና ሊጠናቀቁ የተዘጋጁ፣ እንዲጠናቀቁ ደግሞ ብዙ ስራዎች የሚፈልጓቸው ይኖራሉ። ለምሳሌ በአዲስ አበባ በሁለቱ ከተማ መስተዳድሮች እና በ10ሩ ክልሎች ስራዎች ተጠናቀዋል። በሂደት ላይ ያለው የ11ኛው ክልል በተወሰነ ደረጃ የወረዳ ተሳትፎ የተጠናቀቀ ቢሆኑም የተወሰኑ ወረዳዎችና በ region የሚሰራው ስራ ገና መጠናቀቅ ያስፈልገዋል። በሂደት ላይ ያለው ደግሞ ቅድም ኮሚሽነር ማህሙድ እንደገለጹት የትግራይን ነው። በወረዳ ደረጃ የተሳትፎ የማህበረሰብ ክፍሎች እንደምታዩት ነው። መጀመሪያ በምንነጋገርበት ጊዜ ወረዳዎች በሀገራችን ያሉት እነኚህ ቀደም ብዬ የጠቀስኳቸው 1232 ወረዳዎች ምን ይመስላሉ? እዛ ውስጥ ያሉት የማህበረሰብ ክፍሎች በሚገባ መለየት ነበረባቸው። እነኚህ የተለዩት የማህበረሰብ ክፍሎች እኛ ከላይ ወደ ታች የጫንባቸው አይደለም። እዛው ቦታው ላይ እንደየክልሎቹና እንደየዞኖቹ እንደየወረዳዎቹ አግባብ በሚገባ የተለዩ ናቸው። በዚህ መሰረት የምታዩቸው ከ8 እስከ 10 የሚደርሱ የማህበረሰብ ክፍሎች ተለይተዋል። ሁሉንም የግድ ማየት ማንበብ አይጠበቅብኝም። ነገር ግን እዚህ ላይ በተለይ ትኩረት የሰጠናቸው ተፈናቃዮች፣ በዛ ወረዳ ውስጥ በአንድ ወይም በሌላ ምክንያት የተፈናቀሉ የማህበረሰብ ክፍሎች ካሉ እንደ አንድ ባለድርሻ አካል ይታያሉ። በዛ ወረዳ ውስጥ የተገለሉ የማህበረሰብ ክፍሎች፣ በፈረንጅኛው marginalized የምንላቸው እዛ ውስጥ ካሉ እዛ ውስጥ እንዲታቀፉ ተደርጓል። ይሄ እንግዲህ በተጨማሪ እንደየአካባቢው context ወይም እንደየአካባቢው ሁኔታ ወይም እንደየአካባቢው አውድ ሁኔታዎች የሚቀያየሩ ሊሆኑ ይችላሉ። ሀገራችን ደጋ ወይና ደጋና ቆላማ ቦታ ነች። ስለዚህ ቆላ ውስጥ ያሉት ወገኖቻችን አርብቶ አደሮች በአብዛኛው ቢሆኑም አርሶ አደሮችም ሊኖሯቸው ይችላል። አሳ አጥማጆች ሊኖሯቸው ይችላሉ። ሌሎች ባለሙያዎች፣ አርቲዛኖች የመሳሰሉት ሊኖሩ ይችላሉ እና እንደየመተዳደሪያቸው በዚህ ውስጥ የሚካተቱበት ሁኔታ አለና እንግዲህ እንደምታዩት እድሮች፣ ማህበረሰብ መሪዎች እንዲያ እንዲያ እያለ የወረዳው ተሳታፊዎች ይህንን ይመስላል። አጀንዳ ማሰባሰብ፣ ክልላዊ ምክክር፣ የተወከሉ ተወካዮች። እንግዲህ ወረዳዎች እነኚህ የተጠቀሱት ወረዳዎች በሙሉ በመጀመሪያ የማህበረሰብ ልየታ ካደረጉ በኋላ በቀጣይነት ወደሚቀጥለው ወለል ሄዱ። እሺ፣ አሁንስ? አሁን አለ? እሺ። ከወረዳ ጀምሮ የማህበረሰብ ልየታ በተባባሪዎቻችን አማካኝነት፣ ተባባሪዎች ሲባል ይህንን 1232 ወረዳ የደረስነው በተባባሪዎቻችን አማካኝነት ነው እንጂ ባሉን ጥቂት expert ኦችና ኮሚሽነሮች አይደለም። ስለዚህ ገና ከጠዋቱ ከዩኒቨርሲቲዎች consortium እና አምስት ብለን ከለየናቸው ተባባሪዎች ጋራ፣ ተባባሪዎች ስንል እድሮች፣ civic society፣ ፖለቲካ ፓርቲዎች፣ የሃይማኖት ተቋማት እና መምህራን ጋር በመሆን ከነሱ ጋር ከመጀመሪያ ያደረግነው የስምምነት ማዕቀፍ ከዛ ላይ በመነሳት በእነሱ በኩል እነሱን train ካደረግን በኋላ በዛው በየደረጃው ወደ ወረዳ ድረስ ወርደው የማህበረሰብ ልየታውና መረጣው ላይ እንዲሳተፉ ባደረግነው መሰረት ሁሉም ቀደም ብዬ የጠቀስኳቸው ወረዳዎች እንዲሳተፉ ተደርገው እነሱ ወደ ክልል ላይ መጥተው ከክልል ባለድርሻ አካላት ጋር አብረው በጋራ አጀንዳ እንዲሰጡ ነው የተደረገው። እንግዲህ በዛ መሰረት ይሄ slide ነው የምታዩት፣ ስለ ተሳትፎ ነው የሚያሳየው። በዛ ወረዳ ሂደት ውስጥ የኢትዮጵያ ሀገራዊ ምክክር ኮሚሽን ስነ ዘዴ ወይም methodology በሚያሳየው መሰረት የሴቶች ተሳትፎ ጠንካራ እንዲሆን፣ minimum ወይም በትንሹ 30% እንዲሆኑ፣ አንደኛ ራሳቸውን ችለው ባለድርሻ አካል ሆነው እንዲመጡ በወረዳ ደረጃ፣ ሁለተኛ በሌሎቹ ስምንት ወይም ዘጠኝ የተለያዩ ባለድርሻ አካላት ውስጥ በትንሹ 30% ሴቶች እንዲመጡ የሚል ነው። ከዛም በላይ ከመጡ ሰየው ነው። በዚህ መሰረት ተሳትፎ እዚህ ላይ እንደምታዩት 29.7% ሴቶች መሳተፍ ችለዋል በወረዳ ደረጃ። ይህ በጣም የሚያስመሰግን ቁጥር ነው። በኋላ ላይ የተሻለ ውጤቱን እናያለን። ከዚህ ጋራ በእኛ ሀገር ውስጥ ብዙ ጊዜ ችግር ከሚደርስባቸው ወይም ከሚገለሉ ማህበረሰብ ክፍሎች ውስጥ የአካል ጉዳተኞች ናቸው። የአካል ጉዳተኞች በዚህ ምክክር ሂደት ውስጥ ጠንካራ ቦታ እንዲኖራቸው ስነ ዘዴው ያመላክታል። ስነ ዘዴ የምለው methodology ማለት ይሄ ነው። በዚያ መሰረት ከ5 እስከ 6% እንዲሆኑ ስነ ዘዴው ያመላክታልና እዚህ ላይ 5% አካል ጉዳተኞች ከ1333 ወይም በ1231 ወረዳዎች ውስጥ ከእቅዱ 92.4 የተሳታፊዎች ልየታ አፈጻጸም እንዳለ ይህ slide ያሳየናል። እንግዲህ ባለድርሻ አካላቶቻችን መሰረታዊ የሆነው ወረዳ፣ ከዛ regional ተሳትፎ አለ፣ ከዛ ፌዴራል ተሳትፎ አለ። ቀጣይ slide ኦች እነሱን ሊያመላክቱን ይችላሉ። ከነኚህ ጋራ ደግሞ ሌላው የሚመለከተው ነገር በውጭ የሚኖሩ ኢትዮጵያውያን ወገኖቻችን ናቸው። በርካታ ሚሊዮን ሕዝቦች በአንድ ወይም በተለያዩ ምክንያቶች ከሀገራቸው ተሰደው ውጭ የሚኖሩ፣ ልባቸውና አእምሯቸው ሀገራቸው ውስጥ የሚኖሩት ቁጥራቸው ያንኑ ያህል ነው። ስለዚህ በዚህ የተሳትፎ ሂደት ውስጥ እነሱም መኖር አለባቸው ብሎ አዋጁ አካታችና አሳታፊ የሚለውን መርህ በመከተል የዳያስፖራውንም እንደዚያው ያስተናግዳል። በዚህ መሰረት ከዳያስፖራው ጋር ያለው ተሳትፎም አብሮ ከወረዳ ተሳትፎ ጋር አብሮ የቀጠለ ነው። እስካሁን ድረስ የነበረው virtual ወይም የዚህ በይነ መረብ ግንኙነት ነው። እንደምታዩት ከነኛ ሀገራት ጋራ ካሉ ወገኖችና የሚስዮን ኃላፊዎች ጋራ ውይይቶች ወይም ደግሞ ቅድመ ምክክሮች ተካሂደዋል። ይሄ giant screen እንደሚያሳያችሁ ተሳትፎ በጣም ግዙፍ እንደነበረ ከየቦታው እንዳለባበሳቸው፣ እንዳቀማመጣቸው የምታዩቸው ህብረተሰብ ክፍሎቻችን ታያላችሁ። አምሮባቸው አዳራሾቻቸውን ሞልተው የ national dialogue ወይም ዋናው ምክክር ከመምጣቱ በፊት ምክክር እያደረጉ እዚህ ደርሰዋል። በዚህ ተሳታፊዎች ልየታና በአጀንዳ ማሰባሰብ ሂደት ውስጥ ሁሉም ህዝቦቻችን የልቦቻቸውን እያወጡ የሚናገሩባቸው መድረኮች ነበሩ። አንዳንዶቹ እንዲያውም የ national dialogue እስኪመስሉ ድረስ ለሀገራችን ጥያቄዎች ምን እንደሆኑ፣ የሀገራችን ችግሮች ምን እንደሆኑ በተለያዩ ርዕሶች ላይ በሚገባ ነፃ ሆነው የተወያዩባቸው መድረኮች ናቸው። እነኚህ መድረኮች የተመሩት እዛው ከማህበረሰቡ በተውጣጡ ተባባሪዎቻችን አንድ፣ በኤክስፐርቶቻችን ሁለት እና በኮሚሽነሮቻችን አመራር ነው። እንግዲህ ይህንን ስታዩ የአጀንዳ ማሰባሰብና የምክክር ጉባኤ ተሳታፊዎች ውክልና ክልላዊ ምክክር ሂደት የሚለው ይኸው ቅድም እንዳየነው ነው። በሁሉም ተካሂዶ የአጀንዳ ማሰባሰብ ሂደት በአማራ ክልል ገና አልተጀመረም። በትግራይ ቀደም ብዬ ተናግሬያለሁ ገና ሙሉ በሙሉ አለመጀመሩን። የምክክር ጉባኤ ተሳታፊዎች ውክልና መድረኮች እነኚህ አምስቱ መሰረታዊ የሆኑ የውክልና መድረኮች ናቸው። የህብረተሰብ ክፍሎች ቅድም የጠቀስኳቸው የተለያዩ የህብረተሰብ ክፍሎች እዚህ ውስጥ ይገባሉ። ተቋማትና ማህበራት እዚህ ውስጥ ይገባሉ። በሚገባ ተመዝግበው በክልልና በፌዴራል ደረጃ ያሉ ተቋማትና ማህበራት እዚህ ውስጥ ይገባሉ። እንደ ምሳሌ ለምሳሌ የኢትዮጵያ ሰራተኛ ማህበር ኮንፌዴሬሽን ብትሉ፣ የአሰሪዎች ብትሉ፣ እዚህ ጎናችን አሁን ስብሰባ ላይ ስላሉ ነው የምጠቅሰው። ሌሎችም ሌሎችም ተቋማትና ማህበራት እዚህ ውስጥ የሚካተቱ ይሆናሉ። በአሁኑ ሰዓት 70 የሚሆኑ የተመዘገቡ የፖለቲካ ፓርቲዎች አሉ። ስለዚህ ከነኚህ 70 ውስጥ እጅግ በርካታ የሆኑት፣ ወደ እርግጠኛ ባልሆንም ወደ 56 57 አካባቢ የሚሆኑት የፖለቲካ ፓርቲዎች ከኛ ጋር በትብብር እየሰሩ ነው። ቀደም ብዬ በጠቀስኩት መሰረት እስከ ወረዳ ድረስ ወርደው የሚሰሩ ናቸው። ስለዚህ እነኚህም አንደኛው ጠንካራ የምክክር ጉባኤ ተሳታፊዎች የውክልና መድረኮች ውስጥ አንዱ ናቸው። ሌሎቹ ታዋቂና ተጽዕኖ ፈጣሪ ግለሰቦች ናቸው። በየክልሉ ትልልቅ እዚህም እዚያም የማይገቡ ነገር ግን የሀገራቸው ጉዳይ በሚገባ የሚያገባቸው፣ ምናልባት እዚህ ለደረሰችበትም ትልቅ ተጽዕኖ የፈጠሩ፣ ከክልል ጀምሮ እስከ ፌዴራል ድረስ፣ እስከ ውጭ ሀገር ድረስ ወይም ዲያስፖራ እስከሚባለው ድረስ ታዋቂና ተጽዕኖ ፈጣሪዎች በዚህ የዳያሎግ ሂደት ውስጥ የሚሳተፉበት ስርዓት አለ። መጨረሻ ላይ መንግስታት ናቸው። መንግስታትም እዚህ ጋር በኋላ ላይ ፈጻሚ ሆነው ቢቀርቡም እዚህ ጋር ግን ባለድርሻ አካል ሆነው ይቀርባሉ። መንግስታት ስንል የክልል መንግስታት እና የሁለቱ ከተማ መስተዳድሮች plus የፌዴራል መንግስቱ ማለት ነው። ስለዚህ እዛ ውስጥ ምክር ቤቶቻቸው የፌዴሬሽን ምክር ቤት፣ የሀገረሰብ ምክር ቤቶች፣ የመሳሰሉ የብሔረሰብ ምክር ቤቶች ሁሉም እንደየ አወቃቀራቸው የሚሳተፉበት ይሆናል። ስለዚህ አጀንዳ ካላቸው አጀንዳቸውን ያቀርባሉ እና በምክክር ሂደት ውስጥ ደግሞ የሚሳተፉበት አካሄድ ይኖራል። እንግዲህ በዚህ ሂደት ውስጥ እስካሁን ድረስ ኮሚሽኑ መሀል ላይ በሚደርስበት ጊዜ target ኡ አጀንዳ መሰብሰብ ነው። ምንድነው እጅግ መሰረታዊ የሆኑ ነገሮች እስካሁን ድረስ የሚያጣሉን፣ የሚያጋጩን፣ አልፎ ተርፎም ወደ ጦርነት፣ ከጦርነትም ወደ ብዙ ሺዎች መቶ ሺዎች እልቂት ያደረሱን ምክንያቶች ምንድን ናቸው? ወደፊት ተስማምተን መቀጠል፣ ኢትዮጵያ የሁላችንም እኩል ሀገር ሆና እንድትቀጥል ያላስቻሉን ምክንያቶች ምንድን ናቸው የሚለውን አጀንዳዎች መሰብሰብ አንዱ የአዋጁ መርህ ነው። በዚህ መሰረት እንደምታዩት ከ1260 በላይ የጥቃቅንና ንዑስ ቡድኖች አጀንዳ ሰነዶች አሉ። ይሄ ማለት እናንተ ከዚህ እንደወጣችሁ የኢትዮጵያ አጀንዳ relevant የሆነው ወይም ደግሞ ፋይዳ ያለው እጅግ መሰረታዊ የሆነ የማያግባባን አጀንዳ ይሄ ነው ብትሉ ጽፋችሁ አዘጋጅታችሁ ጽህፈት ቤቱ ሳጥን ውስጥ መክተት ይቻላል። በሌሎች መገናኛ ዘዴዎች ማቅረብ ይቻላል። ያ ብቻ ሳይሆን ደግሞ በተደራጀ መልኩ ማቅረብ ይቻላል። ለዚህ ጥሩ አብነት የሚሆነው በቅርቡ የኢትዮጵያ መገናኛ ብዙኃን ካውንስል የተደራጀ አጀንዳን በቅርቡ አስረክቦናል። ልክ እንደዚያ ሁሉ የተደራጁ፣ የተጠቃለሉ እና በአጀንዳ ልየታ ጉባኤ ተሳታፊ ቡድኖች የተናጠል አጀንዳ ሰነዶች ቁጥራቸው እንደዚህ የምታዩቸው ናቸው። በአጠቃላይ በክልሎችና በከተማ አስተዳደር አጀንዳ ተሰንደው የቀረቡት በክልል ደረጃ እና በከተማ መስተዳደር ደረጃ በአሁኑ ሰዓት 12 ናቸው። ስለዚህ 13 አማራ ይቀጥላል፣ 14 ደግሞ እንደዚሁ ትግራይ ይቀጥላል የሚል ተስፋ ነው ያለው። እነኚህ ስዕላዊ ገላጮች ናቸው። አፋር ላይ ኮሚሽነር አይሮሪትን ታያላችሁ። ኦሮሚያ ላይ ኮሚሽነር አምባይን ታያላችሁ። ደቡብ ምዕራብ ላይ ኮሚሽነር ዘገየ፣ ኮሚሽነር ሂሩትና ኮሚሽነር ሙሉጌታን ታያላችሁ። ሶማሌ ላይ ኮሚሽነር መላኩን ታያላችሁ። እንዲሁም አንዳንድ ቦታ ላይ እኔንም ጭምር። የምክክር አጀንዳዎችን ማሰባሰብና መቅረጽ፣ ይሄ በጣም ትልቁ ስራ ነው። እሺ፣ አጀንዳዎች ተሰበሰቡ፣ ከሁሉም ክልሎቻችንና ከሁለቱም ከተማ መስተዳድሮች መጡ። ከዚያ በኋላስ 1 ሚሊዮን አጀንዳዎች፣ 1,000 አጀንዳዎች ወይም 10,000 100,000 ቢመጡ ምንድን ነው የሚደረጉት? እነኛ በአዋጁ የተሰጠው ኃላፊነት ለኮሚሽኑ ምክር ቤት ቢሆንም ከመጡ በኋላ በኤክስፐርቶቻችን፣ በታዛቢዎቻችን እና በአማካሪዎቻችን ፊት በሚገባ ተተንትነው ከተለዩ በኋላ በሚወጣላቸው መመሪያ መሰረት ምን ይደረጋሉ? Cluster ይደረጋሉ። ምን ማለት ነው? Cluster ማለት የትኞቹ ናቸው ስለ good governance ወይም ስለ መልካም አስተዳደር ውስጥ የሚገቡት፣ የትኞቹ ናቸው ፍትህ ውስጥ፣ የትኞቹ ናቸው ህገ መንግስት ውስጥ፣ የትኞቹ ናቸው ማንነት ወይም አስተዳደር ወሰን እንዲህ በዝርዝር ከተለዩ በኋላ፣ ከዛ በኋላ እንደገና በሚገባ ተተንትነው ከመጡበት አካባቢ የሰጡ ማህበረሰብ ክፍሎች በሚገባ ከተለዩ በኋላ፣ ከዛ በኋላ እንደሚቀጥለው prioritized ይሆናሉ። Prioritize ማድረግ ማለት ነው የትኞቹ ቅድሚያ አንድ፣ ሁለት፣ ሶስት፣ የትኞቹ simultaneously ወደ ውይይት ወደ ምክክር የሚቀርቡ ይሆናሉ የሚለውን የሚታይበት ሂደት ነው የሚባለው። የመጀመሪያው agenda collection ይባላል። ሁለተኛው ደግሞ agenda setting ይባላል። Agenda collection መሰብሰቡ ነው። Agenda setting ግን የቀረጻው ሂደት ማለት ነው። እንግዲህ ሁለተኛው የትኩረት መስክ ቀደም ብዬ እንደተናገርኩት የላቀ የማህበረሰብ ተሳትፎ ንቅናቄ ነው። በዚህ ንቅናቄ ውስጥ በጣም ማን እንዳነሳው ባላቅም እዚህ ታች ያሉት በጣም impress አድርገውኛል። Arrow pointer ኡ የት ጋር እንደሆነ ባላቅም እዚህ ታች ያሉት ሙዝ እየሸጡ ብሮሹሩን እያነበቡ ነው። በትክክል እንዳነበቡ የምታውቁት ደግሞ ምንድን ነው? አልዘቀዘቁትም። ስለዚህ በቋንቋቸው በትክክል እያዩ ነው። እንደው ለይስሙላ ቢሆን ዘቅዝቀው ታዩ ነበር አይደል? ስለዚህ እያዩ ምንድን ነው dialogue ማለት በራሳቸው ቋንቋ ምንድን ነው የሚለው በጣም ወሳኝ ነው። ትልቁ motto ኣችን ኢትዮጵያ እየመከረች ነው ነው። አሁንም ኢትዮጵያ ምክር ላይ ነች ባዮች ነን እኛ። ምክንያቱም መነጋገር ተጀምሯል። ደቡብ ምዕራብ ቦንጋ ላይ ከተለያየ ቦታ መጥተው፣ ደቡብ ላይ እንደዚሁ አርባ ምንጭ፣ ሶዶ ላይ የተለያዩ ቦታዎች መጥተው፣ ማዕከላዊ ላይ እንደዚሁ ከየቦታው መጥተው፣ ሀረር፣ ድሬዳዋ፣ ቤንሻንጉል ጉሙዝ እያለ ሁሉም ጋር ያሉ ወገኖቻችን አፋር ላይ ከአብዓላ ድረስ ከአረብቲ ድረስ መጥተው ምክክር ጀምረዋል። ኢትዮጵያውያን ወገኖቻችን ምክክር ይዘቱ recorded ይሆናል፣ visual audio ይመዘገባል፣ በሚገባ ይሰነዳል። በኋላ digitized እና digitalized ከሆነ በኋላ ለሂደቱ ብቻ ሳይሆን በኋላ ለተመራማሪዎችም ለወደፊት ለ conflict መከላከልም የምንጠቀምበት ሰነድ ስለሚሆን እዛ ላይ ያለው የተሳትፎ በጣም የሚገርም ነበር። ይሄ ይቀጥላል ብለን ተስፋ እናደርጋለን። ሚዲያና ኮሚኒኬሽን ስጀምር እንግዲህ እናንተኑ አመስግኜ ነው የጀመርኩት እና በየቦታው ላይ የነበራችሁ ተሳትፎ በጣም የሚያስመሰግን ነበር። ግንዛቤ መፍጠርና አጋርነትን ማጠናከር ሚዲያ ሁሉም ሊባለው የሚቻል ደረጃ የተሳተፉበት ነው። ዜና ሰርታችሁበታል። ውይይቶች፣ ቋንቋዎች በማን ነው በተለያዩ ቋንቋዎች፣ በተለይ በአካባቢ ቋንቋዎች ግንዛቤን ለመፍጠር እንግዲህ 80 በላይ የሚሆኑ ቋንቋዎች ኢትዮጵያ ውስጥ አሉ። ከ200 በላይ የሚሆኑ dialect ኦች ያሉባት ሀገር ነች። ስለዚህ ሁሉም በተቻለ መጠን በሚገባቸው ቋንቋ ይህንን dialogue የዚህ dialogue ባለቤት መሆን መቻል አለባቸው። ያ ሙከራዎች አለ። እንግዲህ 100% ወይም 100% ውጤታማ ለመሆን አሁንም የእናንተን ብዙ ጥረትን ይጠይቃል። ማህበራዊ ሚዲያ በጣም ገንቢ የሆኑ social media ዎች አላችሁ፣ የምትሰሩትን እናያለን። እንደ እድል ሆኖ መልካሙን ነገር የምታቀርቡ ማህበራዊ ሚዲያዎች ትንሽ ነው ተከታያችሁ። ትንሽ ደፍረስ ያለ ነገር የምታቀርቡ ሚዲያዎች ደግሞ እይታው ወይም like ኡም ሆነ share ኡ እንደሚጠነክር እኔም ራሴ የ social media ጠንካራ ተከታታይ ባልሆንም ቢያንስ አስተውያለሁ። ለጠቅላይ ሚኒስትሩ ወይም ለሀገር ዋና ኮሚሽነሩ ልክ ልኳቸውን ነገሯቸው ስትሏቸው like ኦች ይበዛሉ። በውስጥ ግን እንደነገሩኝ ምንም ነገር የለበትም። እና ለዛ መረጃና ገጽታ ግንባታም እንደዚሁ ነው። ስትራቴጂያዊ አጋርነትና ትስስርና ብቃት የመጨረሻው የትኩረት መስክ ነው። እንግዲህ በዚህ ሂደት ውስጥ እነኚህ የምታዩቸውና ሌሎችም ተቋማት ትልቅ ቦታ አላቸው። የሃይማኖት ተቋማት፣ ፖለቲካ ፓርቲዎች፣ ሲቪክ ማህበራት፣ ሚዲያ፣ የሀገር ውስጥና ዓለም አቀፍ ተቋማትና ማህበራት፣ መምህራን፣ የመንግስት አካላት፣ ከፍተኛ የትምህርት ተቋማት፣ እድሮች። እድሮች በሌሉበት ቦታ እዚህ ላይ አጽንኦት መስጠት የምፈልገው እድሮችን የሚተኩ ተቋማት አሉ። ለምሳሌ እድሮች በደጋው በወይና ደጋው በጣም የታወቁ ቢሆኑም አልፎ አልፎ ወደ ቆላው ስንሄድ ቤንሻንጉል ጉሙዝ፣ አፋር፣ ሶማሌ ክልል ስንሄድ እድሮችን የሚተኩ ራሳቸው የማህበረሰብ ተቋማት አሏቸው። ስለዚህ እነሱንም በሚገባ ለመጠቀም ሞክረናል። የሃይማኖት ተቋማት ስንል በእኛ ሀገር ውስጥ በኢትዮጵያ ሃይማኖት ተቋማት ጉባኤ ስር ሰባት የተመዘገቡ ተቋማት አሉ።
ስምንተኛው የኢትዮጵያ ሃይማኖት ተቋማት ማነው የወንጌላውያን ህብረት council የሚባል አለ። ዘጠነኛው እና ከነኚህም ውጭ ያሉትንም ጭምር ነው። በተቻለ መጠን እዚሁ በባህላዊ የሆኑትንም ሃይማኖቶች ጭምር ለማካተት የሞከርነው።